ሌሎች በጣም proud ሆነው እስልምና ማለት እዩት ያክስትን ልጅ አግባ እኮ የሚል ሃይማኖት ነው። እስልምና ማለት እዩት ያጎትን ልጅ እኮ አግባ ማለት ነው ብሎ ያስተምራል ብሎ እስልምና ላይ ለመተቸት ይሞክራሉ አይደል? ትችት ነው እንዴ? የሚያስተች ነገር ነው። ዝሙት ስራባት ነው ያለው። የራሷ አሮባት የሰው ታማስላለች ይባላል። ምን እንደሚል መጽሐፋቸው ቢያውቁ ኖሮ እኛ ጋር አይመጡም ነበር። ሁላችንን ከተጠቀምን የኔ እናትና እህቷ ያላቸውን ቀረቤታ እናውቃለን አይደል? ስለዚህ የሁለት እህታማቾችን ልጆች መጋባታቸው ለኛ ለአቅላችን ሊከብድ ይችላል። ግን አጅነቢይ ናቸው፣ መጨበጥ አትችልም። ማግባት ሲፈቀድልሃል አግባቸው ሲባል እምቢ ብለህ ግን ትጨብጣቸዋለህ፣ ታቅፋቸዋለህ። ያው እህቴ ማለት እኮ ነው፣ እህቴ በላት ይላል። እህቴ ማለት ነው። ምንም ልዩነት የለ፣ አብረን ያደግነው ያክስቴ በጣም የምወዳት አክስቴ ልጅ ነች ምናምን። አላህ ነገ ቂያማ ቀን አጅነቢ ለምን ጨበጥክ ለምን ሳምክ ሲል ያው አላህ ወይ እህቴ በላት ትለዋለህ። ለአላህ እንደ እህቴ እኮ ስለምቆጥራት ነው አይባልም። እዛ ማትመልሰውን መልስ እዚህም መዳፈር አያስፈልግም። ነቢዩ ከልጆቻቸው ውስጥ አንደኛውን ልጃቸውን ላክስታቸው ልጅ ድረዋል። ማን ነው? ላክስቷ ልጅ፣ ለልጅቷ ላክስት ልጅ። ያቺ ሴት ማናት? ማናት? ዘይነብ የምትባል ልጅ አላቸው አይደለ? ከሴቶች መካከል ከቃሲም ቀጥሎ ትልቁ ልጅ እሷ ነች። ከሴቶች ታላቅ እሷ ነች። አራት ሴቶች አሏቸው የነቢዩ ልጆች። ከአራቱ ታላቅ ዘይነብ ነች። የዘይነብ ባል ማን ነው? አቡል አስ ይባላል። አቡል አስ የማን ልጅ ነው? የኸዲጃ የእህቷ ልጅ ነው። ኸዲጃ ማለት የማን እናት ነች? የዘይነብ እናት ነች አይደል? ስድስቱም ልጆች ነብዩ የወለዱት ከኸዲጃ ነው፣ ከኢብራሂም ውጪ። ኢብራሂምን ከማርየቱል ቅብጥያ ከባሪያቸው ነው የወለዱት። ስድስቱም ልጅ ከሰባት ልጆቹ ስድስቱ የኸዲጃ ናቸው። ስለዚህ አንዷ ዘይነብ አቡል አስ የተባለው ሰውዬ ያገባችው ያክስት ልጅ መጋባት አይቻልም። ነብዩ ህጉን ብቻ አይደለም ያስቀምጡት አድርገውታልም። በጃሂልያ ጊዜ ነው በፊት የተደረገ ነው። አሁን ተሽሯል ልንለው ምንችለው ነገር አይደለም። የተሻረም ነገር የለም። መጋባት ይቻላል። አትጸየፉት። ሸሪዓው ባይሆን ከኛ የበለጠ ሸሪዓው ለኛ ያውቃል ስለኛ።